እንግዲህ ዛሬ በነ ቶፊቅ ቪዲዮ ነው ያመጣሁት ማለት ነው። እንግዲህ እህት ሰሚራ ማለት ነው ቶፊቅን አፈቅረሃለሁ፣ አሁን ብቸኝ ብቻ ስለሆንክ ሰው ስለሚያስፈልግክ እኔ አለሁኝ እያለችው ነው ማለት ነው። ቪዲዮን እንደተመለከታችሁት አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው፣ ሁሉም መልካም ነው። ውድና የተከበራችሁ የቻናሌ ተከታታዮች ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ወደ ቪዲዮ ስገባ ማለት ነው። እንግዲህ ዛሬ የለቀቁት ቪዲዮ እንግዲህ ብዙዎቻችን አይተን ሊሆን ይችላል። ቶፊቅና ሰሚራ ማለት ነው የለቀቁት ቪዲዮ እንግዲህ ትመጣ ማናት ሰሚራ ትመጣለች። እንግዲህ ያው ቶፊቅ ሳያቅ ነው እንግዲህ ሳያቅ እንግዲህ ለካሜራማኑ ደውላ ነው እንግዲህ ቀጠሮ አስይዛ የመጣችው ማለት ነው። እንግዲህ ሰሚራና ቶፊቅ ያው ይተዋወቃሉ፣ ትውውቅ አላቸው። እንግዲህ በስልክ ግንኙነት አላቸው፣ ይነጋገራሉ፣ ያወራሉ። እንግዲህ የረጅም ጊዜ የቴሌፎን ግንኙነት አላቸው ማለት ነው። እንግዲህ ሰሚራ እንግዲህ በውስጧ ስትመኘው ኖራለች ማለት ነው። እንግዲህ ቀድማ ሶፊ ጠለፍ አድርገው ነበረ። ሶፊ ጠለፈችው። እንግዲህ ከድሮም እያሰበችው የነበረች ናት ማለት ነው። እንግዲህ ያው ቶፊቅ ሳኡዲ ያለው አውቀዋለሁኝ እኔ ኩዌት ነኝ ብላለች እሷ። እና እንግዲህ አይን አውጥታ ዛሬ መታ እንግዲህ በአደባባይ እወድሃለሁ፣ አፈቅረሃለሁ፣ አሁን ብቸኛ ነክና ከጎንክ ሆኜ አብሬክ የሚሰማክን ማዳመጥ አለብኝ ብላ አይን አውጥታ መታለች ማለት ነው። እንደው ኧረ ሴቶች ምንድን ነው ምን እየነካችሁ ነው ግን? ልጁንም እንግዲህ ያስደነገጠችው እኔ እኮ እንደ እህት ነው ማይሽ፣ እኔ እኮ እንደ እህት ነው ማስብሽ፣ እኔ እኮ እንደዚህ አይነት ነገር በውስጤም አስቤም አላቅም። ግንኙነታችን በቴሌፎንም ቢሆን ከእህትነት ያለፈ ነገር እኔ አስቤም አላቅም ቢላትም እሷ ግን ያው ከድሮ ጀምሬ በቃ እኔ እያሰብኩ እያሰላሰልኩ የኖርኩ ሰው ነኝ እና አሁን ደግሞ ብቸኝነት ግን ሳይ ብቸኝነትህን ያው አብሬክ በቃ ለመሆን በቃ ፈልጌ ነው እና እኔ የሚሰማኝ ስሜት አይሰማህም? ኧረ እንደው ጉድ እኮ ነው፣ እንደው እኮ ጉድ እኮ ነው። ኧረ እንደው ልቦና ይስጠን ይስጣችሁ። እንደው ሴቶች ምን ሆናችሁ ነው ግን? እውነት እንደው አብሶ ሙስሊም ሴቶች ማለት ነው ምንድን ነው? ቆይ በጣም ግን እውነት ገለጥ ስህተት ላይ ነው ያለ ነው ማለት ነው። እና አደባባይ ወጥታችሁ አሁን እንደዚህ ሴት ልጅ ወንድ ልጅ እንደዚህ፣ ኧረ በእናታችሁ አደብ ያዙ። እንደው ሴቶች እውነት ከልክ አልፋችኋል ማለት ነው። ከመስመር እየወጣችሁ ነው። ኢጃብን እየለበሳችሁ የማይሆን እውነት እስልምናን እያሰደባችሁ ነው ማለት ነው። ስለዚህ አደብ ብትይዙ ግን እውነት ጥሩ ነው። ኧረ ነውር ነው። ሴት ልጅ ትጠየቃለች እንጂ ሴት ወንድን ትጠይቃለች እንዴ? ኧረ ነውር ነው። ተው፣ ኧረ ተው፣ ተው፣ ልብ ግዙ። እውነት ሃይማኖታችንንም አታሰድቡ። በቃ እዛው አትጨማለቁም። በውስጥ በካሜራ ወጥታችሁ እንደዚህ አስር ነገር ከምትዘባርቁብን ውስጥ እዛው እንትን ሁኑ። መቼም አላህ ውስጥ አዋቂ ነውና የውስጥ የሚያይ አንድ አላህ ነው። ግን እንደው በአደባባይ ወጥታችሁ እንደዚህ በቃ የማይሆን ትምህርት አሁን ምንድን ነው? እሺ ሰው ከእናንተ የሚማረው ትውልዱ ምንድን ነው የሚማረው? ህፃናቶች ምንድን ነው የሚማሩት? የከሌን እንወደዋለን እና በቃ እንደምወደው ፍቅሩን ልግለጽለት ብሎ በቃ ይሄንን ነው ትምህርት መቅሰም ያለባቸው ልጆች። ኧረ ተው ተው፣ ይዛችሁ የምትመጡትን ነገር ይሄ ነገር ሰው ሲያይ ምን ይሰማል? ሌላ ትውልድ ሲያይ ምን ይማራሉ ከዚህ ነገር ብላችሁ ይዛችሁ እንደው በአደባባይ ስትወጡ እንደዛ አይነት ነገር የማይሆን ነገር ይዛችሁ ባትወጡ ጥሩ ነው ማለት ነው። እና እምነትንም አታሰድቡ በሙስሊም ሽፋን ሆናችሁ ማለት ነው። እና እንዲህ አይነት የወረደ ሴቶች አደብ ግዙ። እውነት ኧረ ነውር ነው፣ ነውር ነው። በባህላችንም ነውር ነው፣ በእምነታችንም ነውር ነው። ሴት ልጅ ተጠይቃ ነው እንጂ ሴት ልጅ አትጠይቅም ማለት ነው። ሴት ልጅ ትጠየቃለች እንጂ አትጠየቅም። በስነ ስርዓት ከወደዳት ማለት ነው። ከወደዳት ለጋብቻም ከፈለጋት በስነ ስርዓት አክብሮ ቤተሰቧ ተጠይቆ ሁለቱም ቢዋደዱም ደግሞ በስነ ስርዓት በሽምግልና ተልኮ ነው። አንዴ እሱ በወንድምነት በእህትነት እያሰበሽ አንቺ እንግዲህ አፍቅሬሃለሁ እና በአሁን ሰዓት ከጎንክ መቆም አለብኝ ወይኔ ጉዴ! ድሮ እንግዲህ ያው ከድሮ ማስበሽ ተቀምጠሽ ነበር ማለት ነው። እንግዲህ ያው ሶፊ ቀድማ ያው ገባች። እንግዲህ ሁለቱ እንግዲህ ተያይቷሉ እና ሁለቱን እንዲመልሳቸው ምኞቴ ነው። ከሌላ ምንትን ሳይል ማለት ነው። እና እተይኝ ራሴን ላዳምጥበት እያለ ደግሞ ልጁ እየተናገረ ነው። ሴቶች አታስቸግሩት ልጁን እንዴ! በቃ አሁን ከነበርኩበት እንትን ወጥቻለሁኝ እና ራሴን ላዳምጥበት እያለ ነው። ኧረ ሴቶች አደብ ግዙ። እንደዚህ እየመጣችሁ እየመጣችሁ ወይንም ደግሞ ልትታወቁ ብላችሁ ነው ወይስ እንደዚህ ከፈመሱት ጋር እየመጣችሁ የማይሆን ስራ የምትሰሩት ማለት ነው? የወረደ ስራ የምትሰሩት ለመታወቅ ብላችሁ ነው? ይሄ ምንም እውቅና አይሰጣችሁም። እንደውም እናንተ ክብራችሁን ነው የሚያስቀንሰው እንጂ እውቅና አይሰጣችሁም ማለት ነው። እና አደብ ብትይዙ ጥሩ ነው ብዬ የማስበው ሙስሊም እህቶቼ ማለት ነው። የማይሆን ነገር ባሰሩ ጥሩ ነው እላችኋለሁኝ። እንግዲህ ውድ ቤተሰቦቼ እኔ በጣም የሚያስጠላ ነገር እንደው ባሰሩ ጥሩ ነው። በቃ ሴት ልጅ ክብር አላት፣ ተከብራ ነው እንትን የምትሆነው። በቃ በውስጥ ለምን አትጨርሱም? እንዲህ አደባባይ ወጥተሽ እንደዚህ የምትይው ማለት ነው። አግባብ የለውም ማለት ነው። እና ውድቅ ነው ያቀረብሽው እንትን ጥያቄሽም ውድቅ አድርጎታልም። ራሱን ማዳመጥ አለበት። ሴቶችም አታስቸግሩት ልጁን። በቃ ራሴን ላዳምጥ ገና ከነበረበት እንግዲህ አሁን ያወጣው ራሴን ላዳምጥ ብሏል። ታውት በቃ እንግዲህ ክፍት ነገር አገኛ በቃ ትንሽ ከፈት ያለ እንትን አገኛችሁ፣ ሹልክ ሹልክ እያላችሁ ብቻ እየመጣችሁ ልጁን ልታስቸግሩት ነው። ኧረ ተው ተው፣ ሴቶች አደብ ያዙ። እንደው ጉድ እኮ ነው፣ ጉድ እኮ ነው። ገና እንግዲህ ሌሎችም ይንጋጋሉ ማለት ነው። እና አደብ ብትይዙ ጥሩ ነው ሴቶች ማለት ነው። እና ለነበረን ቆይታ እናመሰግናለን ውድ ቤተሰቦቼ። እኔንም like subscribe አድርጉኝ፣ አበረታቱን። Like ኡን እንፈልጋለሁ፣ subscribe ኡን እንፈልጋለሁ ማለት ነው። የፈመሱት ብቻ ጋር እየሄዳችሁ አታሽቃብጡ። እኛንም እስቲ አፈምሱን ማለት ነው። ባታፈምሱንም እንኳን like እና subscribe ግጩን፣ አይከፈልበትም። ለነበረን ቆይታ እናመሰግናለን። ኢትዮጵያ ሀገራችንን ሕዝባችንን ሰላም ያድርግልን። በቀጣይም እስከምንገናኝ ሰላሙን ሁሉ አብዝቼ ተመኘሁላችሁ። Bye.